ውድ ተመልካቾቻችን እንደምን ሰንብታችኋል? በጌታችን በኢየሱስ ክርስቶስ ስም ሰላምታ ይድረሳችሁ። እናንተም ይህንን ፕሮግራም ናፍቃችሁና ጠብቃችሁ እንደምትከታተሉ ሁሉ እኔም ወደ እናንተ ለመድረስ በታላቅ ትጋትና ናፍቆት ትምህርቶችን ይዤላችሁ ቀርባለሁ። እንደምታውቁት በትንሣኤ ላይ እየተነጋገርን ያለነው። ባለፉት ፕሮግራሞቻችን በተለይ በአምስቱ የሙሴ መጽሐፍት ላይ ያሉትን አንዳንድ ታሪኮችና ክስተቶችን፣ ክንውኖችን ከትንሣኤ ጋር ያላቸውን ተዛማጅነት ስንመለከት ነበር የቆየነው። ዛሬ ወደ አዲስ ነገር ነው የምናልፈው። ይህም አዲስ ነገር ወይም አዲስ ክፍል ምንድን ነው? የነቢያትን መጽሐፍት ነው የምንመለከተው። አሁን ምሳሌና ጥላ የሆኑትን ሳይሆን በቀጥታ የተነገሩትን ትንቢታዊ መልእክቶች ከጌታ ከኢየሱስ ክርስቶስ ትንሣኤና ከሙታን ትንሣኤ ጋር በአጠቃላይ ያላቸውን ዝምድና የምንቃኝበት ይሆናል። ትንሽ የኛው ጠለቅ ያለ ምልከታንም የሚፈልግ ነው። በእርግጥ ሁሉም ባይሆኑ በአብዛኛው የምናያቸው የቅዱሳት መጽሐፍት የነቢያት ድምጾች በአዲስ ኪዳንም ተስተጋብተዋል። የአዲስ ኪዳን ጸሐፍት ጠቅሰዋቸዋል በተለያዩ ክፍሎች ውስጥ። አንዳንዶቹ አልተጠቀሱ ሊሆን ይችላል። ነገር ግን ባይጠቀሱም ስለ ትንሣኤ የሚናገሩ ናቸው። በደንብ እናያቸዋለን። ዛሬ የመጀመሪያውን ክፍላችንን ከማየታችን በፊት ለምን እንደምናየው ምክንያት ልሰጣችሁ እፈልጋለሁኝ። በሉቃስ ወንጌል ምዕራፍ 24 ላይ ጌታ ኢየሱስ ክርስቶስ ከተነሳ በኋላ ደቀ መዛሙርቱ ገና መነሳቱን ሳያዩና እርግጠኞች ሳይሆኑ በፊት በሞቱና በደረሰበት መከራ ተስፋ ቆርጠው ወደ የስፍራ ሲሄዱ ታስታውሱ እንደሆነ ከኢየሩሳሌም የተወሰነ ማይል ርቀት ላይ የሚገኝ ኤማውስ የሚባል ስፍራ ከዚያ የመጡና ወደዛ የሚመለሱ ሁለት ደቀ መዛሙርት በመንገድ በጣም ጠውልገው በጣም ቆዝመው ተክዘው ተስፋ በመቁረጥ ሲነጋገሩ ጌታ እንዳያውቁት ሆኖ በአጠገባቸው እየተራመደ ጥያቄዎችን ይጠይቃቸው እንደነበር ታሪኩን ታውቃላችሁ። ዋናው ግን የምፈልገው ምንድን ነው? ጌታ ኢየሱስ ክርስቶስ ለነዚህ 3 ዓመት ተኩል ለተከተሉት ሰዎች ነገር ግን በሞቱ ተስፋ ቆርጠው ወደ ቀድሞ ኑሯቸው ሊመለሱ የሚያዘግሙትን ሰዎች ምንድን ነበር ያደረገው? ያደረገውን ሁለት ክፍሎች እዚህ ሉቃስ ላይ አነብላችኋለሁ። ምዕራፍ 24 ቁጥር 25 እስከ 27 ድረስ ምንድን ነው የሚለው? እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድ እና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል ቁጥር 25 እስከ 27 ድረስ። ከዛ ይቀጥልና ደግሞ ከቁጥር 44 ጀምሮ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜም መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። እንዲህ ተብሎ ተጽፏል ብሎ የነቢያትን መጽሐፍ እንዲያስተውሉ አእምሯቸውን ከፈተላቸው። መጽሐፉ መኖሩ ብቻ አይደለም የሚጠቅመው፣ ዓይንም መከፈቱ ነው። ለማየት ዓይን ያስፈልጋል፣ ብርሃንም ያስፈልጋል። ስለዚህ እዚህ ጋር እንዳያችሁት ነቢያት ተነስተዋል። እንዲያውም ሁለተኛው ክፍል ላይ በዝርዝር ነው የተቀመጡት። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ካለ በኋላ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ብሎ እነዚህ ቶራ፣ ነቢይም እና እነዚህ ደግሞ መዝሙራት የሚባሉትን መጽሐፎች በሙሉ ነው የጠቀሰው። ስለዚህ እኛም እነዚህን ቶራውንም ስናይ ነበር፣ ነቢያትን እናያለን፣ መዝሙራትንም እናያለን። ምክንያቱም በዚያም ውስጥ ያሉ መሲሐዊ ትንቢቶች ስለ መሲሁ የተነገሩ ትንቢቶችን ነው የምናገኘው። ዛሬ የምንመለከተው መዝሙር ምዕራፍ 16 ቁጥር 10ን ይሆናል። ይሄ ትንቢት መሲሐዊ ትንቢት ሆኖ በዚህ በሐዋርያት ሥራ ምዕራፍ 2 ከቁጥር 25 ጀምሮ እስከ 28 ድረስ ተጠቅሷል። የጠቀሰው ደግሞ ሐዋርያው ጴጥሮስ ነው። በበዓለ 50 ቀን መንፈስ ቅዱስ በወረደበት ጊዜ ነው ይህንን ያነሳው በዚያ ለተሰበሰቡ ብዙዎች። ይህን ክፍል ስንመለከት ምንድን ነው የሚለው? ከቁጥር 9 ጀምሮ ላንብበው። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች። ሥጋዬ ደግሞ በተስፋ ታድራለች፣ ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትተወውም። የሕይወትን መንገድ አሳይኸኝ፣ ከፊትህ ጋር ደስታን አጠገብኸኝ፣ በቀኝህም የዘላለም ፍስሐ አለ ነው የሚለው። ይሄ መዝሙር 16 በቅንፍ የዳዊት ቅኔ ነው። ሐዋርያው ጴጥሮስ በበዓለ 50 ቀን ለተሰበሰቡት ሰዎች፣ በጣም እጅግ በጣም ብዙ ቁጥር ላላቸው ሰዎች፣ በመንፈስ ቅዱስ በወረደ ጊዜ የሆነውን ድምፅና መስተጋባት ተንተርሰው የመጡ የተሰበሰቡ ከዓለም ዙሪያ የመጡ ሰዎችን፣ አይሁዶችን እና ወደ ይሁዲነት የሚገቡ ሰዎችን ወንጌል ከ11ዱ ጋር ቆሞ በሚሰብክበት ጊዜ አንደኛ የሰበከው ትንሣኤውን ነው። ወገኖች፣ አሁን እምላችኋለሁ መሰበክ ያለበት ትንሣኤው ነው። ሞቱ አይሰበክም ማለት አይደለም። ሞቱ ግን የሚሰበከው በትንሣኤው አውድ ውስጥ ነው። ማለት ጌታ ኢየሱስ ክርስቶስ ገና ዛሬ እንደሚሞት አስበን አይደለም መስበክ ያለብን። የሞተው ኢየሱስ ክርስቶስ እንደተነሳ አሁንም ሕያው እንደሆነ በማሰብ፣ ነገር ግን ይሄ ሕያው የሆነው አሁን ስለ ኃጢአታችን እንደሞተ እንናገራለን። በዚህ ውስጥ ብዙ ጥቅሶችን ከብሉይ ኪዳን አንስቷል። የመጽሐፈ የኢዩኤልን ትንቢት ጠቅሷል። አሁን እንዳልኳቸው መዝሙር 16:10ን ጠቅሷል። ከዚያ በኋላ በመቀጠል ሌላ የመዝሙር ክፍል ይጠቅሳል። እንደገና ሌላም ይጠቅሳል። በዚህ መንገድ ነው ያንን ታዋቂ በአንድ ጊዜ ለ3,000 አይሁዳውያን መዳን ምክንያት የሆነውን ስብከት የሰበከው። አሁን ትልቁ እንድንነጋገርበት የሚያስፈልገው ከዚህ ትንቢት አንጻር ጴጥሮስ ይሄንን ክፍል ሲጠቅስ የገጠመው ሙግት አለ። ፊት ለፊት እዚህ አናየውም፣ ግን ከፍተኛ ሙግት ገጥሞታል። ምንድን ነው ሙግቱ? ሙግቱ ይሄንን የመዝሙር ክፍል የዳዊት ቅኔ ብለን በመዝሙር በቅንፍ 16 ቁጥር 10 ላይ ያነበብነውን ክፍል እዚያ የተሰበሰቡት አይሁዳውያን በቃላቸው ያውቁታል። ብዙ ደግሞ መጽሐፍትን የሚመረምሩ ሰዎች በዚያ አሉ። ስለዚህ ጠንቅቀው የሚያውቁትን ክፍል ነው የጠቀሰው። አይሁዳውያን ክፍሎቹን በደንብ ስለሚያውቋቸው አንድን ነገር ለማይሆን ነገር ብትጠቅሱ የሚሰማችሁ የለም። አንዳንድ ተረት አዋቂዎች፣ ምሳሌ አዋቂዎች፣ የቋንቋ ሊቆች አጠገብ ስለ አንድ ነገር የማይሆን ተረት እና ምሳሌ ብትጠቅሱ እንደሚሳቅባችሁ ሁሉ ማለት ነው። ስለዚህ ይሄንን ክፍል አይሁዳውያኑ እንዴት ነው የሚያዩት የነበረው? ስለ ክርስቶስ ትንሣኤ ነው ብለው የሚያስቡት ወይስ ምንድን ነው? ወገኖቼ፣ በጣም ግልጽ በሆነ መንገድ ይህንን ክፍል የዳዊት ገጠመኝ፣ በቃ ዳዊት በሕይወቱ ከባድ ነገር ውስጥ ገብቶ ከገጠመው ነገር የተነሳ ስለ ራሱ የዘመረው ነው። ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወቅከኝ፣ ከፊትም ጋር ደስታን ትሞላብኛለህ ብሎ ዳዊት ራሱ ነው የተናገረው፣ ስለ ራሱ ነው፣ ስለ ማንም አይደለም የሚል ሙግት አለ። እንደዚህ ነው የሚረዱት አይሁዳውያኑ። ጴጥሮስ ግን በመንፈስ ቅዱስ ተመርቶ፣ ይሄ ሰው መጽሐፍን የሚያውቅ ሰው አይደለም፣ አንባቢም ጸሐፊም አይደለም። የገጠር ሰው ነው፣ አሳ አጥማጅ ነው፣ መጽሐፍትን የማያውቅ ነው። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ ከጸሐፍትና ከፈሪሳውያን ጋር ሲነጋገር ሁልጊዜ እንዲህ ተብሎ የተጻፈውን አላነበባችሁምን ይላቸዋል። ለደቀ መዛሙርቱ ሲሆን ግን ለቀደሙት አትግደል እንደተባለ ሰምታችኋል፣ አታመንዝር እንደተባለ ሰምታችኋል እያለ ሰምታችኋል ነው እንጂ የሚላቸው አንብባችኋል አይላቸውም። ሰዎቹ አንባቢዎች አይደሉም። ነገር ግን እዚህ ጋር በመንፈስ ቅዱስ ተመርቶ ይተረጉምላቸዋል ክፍሉን። እስቲ ሙግቶቹን እንይ። ቁጥር 29 ላይ ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደ ሞተም እንደ ተቀበረም ለእናንተ በግልጥ እናገር ዘንድ ፈቀዱልኝ፣ መቃብሩም እስከ ዛሬ በእኛ ዘንድ ነው ብሎ ይላል። ምን ማለቱ ነው? ይሄንን የተናገረው ዳዊት ስለ ራሱ አይደለም፣ ሊሆን አይችልም። ምክንያቱም ስጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና ቅዱስን መበስበስ ያይ ዘንድ አትሰጠውም ብሎ እንዴት ስለ ራሱ ይዘምራል? እንዴት ስለ ራሱ ይቀኛል? እናንተ ስለ ራሱ ነው ትላላችሁ። እንዴት ስለ ራሱ ሊሆን ይችላል? አንድ ማስረጃ ልንገራችሁ። ይኸው በመካከላችን በእኛው ዘንድ የዳዊት መቃብር አለ አይደለም ወይ? አይሁዳውያን ለመቃብር ስፍራ ትልቅ ትኩረት አላቸው። በተለይ ቅዱሳን ሰዎች ናቸው፣ የእግዚአብሔር ሰዎች ናቸው ብለው ለሚሏቸው ሰዎች የመቃብር ስፍራ ትልቅ አክብሮት አላቸው። ወደዛ ሄደው ጸሎት ያደርሳሉ። ወደዛ ሄደው አንዳንድ የሚያደርጓቸው ነገሮች አሉ። እኔም እድሉ ገጥሞኝ ወደ እስራኤል በተመላለስኩባቸው 5 ጊዜያት መካከል በአንዱ የዳዊትን መቃብር ሄጄ በዓይኔ የማየት እድል አግኝቻለሁ። ዳዊት የተቀበረበትን መቃብሩን በጣም አስጊጠውታል፣ አሽሞንሙነውታል፣ ጨርቅ አልብሰውታል። በጣም የሚያማምሩ ቀለማት ያላቸው ከፋይ እንትኖች በቃ ብቻ ደስ ይላል። ስለዚህ እነዚህ ሰዎች ይሄን በማድረጋቸው ምን እያሉ ነው? የዳዊት መቃብር በዚህ አለ፣ አጽመ ቅሪቱ እዚህ አለ፣ ስጋው በስብሷል እያሉ ነው ያሉት። ስለዚህ ይሄንን የሙግት መነሻ አድርጎ አይደለም፣ ስለ ራሱ አይደለም ይሄን የጻፈው፣ ስለ ራሱ አይደለም፣ ስለ ክርስቶስ ነው፣ ስለ መሲሁ ነው ይሄንን የጻፈው። እሱማ ይኸው ሞቶ የለም ወይ ተቀብሮ የለም ወይ? ስንት ቢያንስ 1000 ዓመት ይሄ ሲጻፍ 1000 ዓመት ሆኖታል። የ1000 ዓመት መቃብር ነው። ስለዚህ ይሄን በአክብሮት ፍቀዱልኝ እንድናገር። ይሄ ክፍል ይሄ ትንቢት ስለ ዳዊት አይደለም ነው ብሎ የሚለው። ሁለተኛ የሚያቀርበው ሙግት ምንድን ነው? ቁጥር 30 ላይ ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውም መበስበስን እንዳላየ ተናገረ ነው የሚለው። ስለዚህ ሁለተኛ የሙግቱ ምክንያት ምንድን ነው? ነቢይ ስለሆነ ነው ይለናል። ነቢይ ስለሆነ ያወቀው ነገር አለ፣ የተገለጠለት ነገር አለ፣ ያየው ነገር አለ። ለእርሱ በጣም ፍንትው ብሎ ባይገባውም እንደ ነቢይነቱ ከሩቅ የተመለከተው። ጌታ ኢየሱስ ክርስቶስ ስለ አብርሃም ምንድን ነው ያለው? አብርሃም ቀኔን ያይ ዘንድ ወደደ፣ አየም ሐሴትም አደረገ ብሎ እንዳለው ማለት ነው። ቀኔን ያይ ዘንድ ሲል የምን ቀን ነው ካላችሁ ጌታ ኢየሱስ ከሙታን የተነሳበት ቀን የጌታ ቀን ብለን የምንለው በጌታ ቀን በመንፈስ ነበርኩ ይል ዮሐንስ በፍጥሞ ደሴት፣ እኛም የጌታ ቀን ብለን እንለው ይሄ እሁድን የተነሳበትን የጌታ ቀን ብለው ሰይመውትም የመጀመሪያው ክፍለ ዘመን አማኞች በዚያን ቀን ይሰበሰቡ አልነበር? እንደሱ ማለት ነው። ስለዚህ ያየው ነገር አለ ክርስቶስ እንደሚነሳ።
ታዲያ አሁን አይሁዳውያኑ የሚጠይቁ ጥያቄ እንዴት እኔ እያለ ይናገራል? እሱ ለምን አይልም? አሁን አንተ የምትሰብከው እርሱ እያልክ ነው ስለ ክርስቶስ። ዳዊት ግን ጌታን ሁልጊዜ በፊቴ አየሁት ነው የሚለው። እንዳልታወክ በቀኜ ነውና ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞ ስጋዬ ነው እኮ የሚለው ዳዊት ምን ነካህ? ስጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና ቅዱስን መበስበስ ያይ ዘንድ አትሰጠውም። እና እሱ እኮ ስለ ራሱ ነው የሚናገረው ይሉታል። አሁንም የጴጥሮስ ሙግት ምንድን ነው? ነቢይም ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለት ስላወቀ ይላል። አያችሁ፣ በስጋ ክርስቶስ ከእርሱ ዘር እንደሚመጣ ከእርሱ ወገብ እንደሚወጣ ስለተረዳ ነው ይላቸዋል። እናውቃለን፣ እውነት ነው። ኢየሱስ ክርስቶስ የዳዊት ልጅ ነበር፣ የዳዊት ዘር ነበር። እንዲያውም ከሚጠራበት ስም አንዱ የዳዊት ልጅ ሆይ እያሉ ነበር የሚጠሩት አንዳንዶች። በሐዋርያ ጳውሎስ በሮሜ ምዕራፍ 1 ከቁጥር 1 እስከ 3 ባለው ክፍል ላይ ምን ብሎ ነው ያስቀመጠው? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ብሎ ይላል። ስለዚህ በስጋ ከዳዊት ዘር ነው የመጣው ጌታ ኢየሱስ ክርስቶስ እና ይሄን ስላወቀ አውቋል። ክርስቶስ መሲሁ የተቀባው ተስፋ የተሰጠው የዓለም መድኃኒት ከእርሱ ወገብ እንደሚወጣ፣ ስለዚህ ከወገቡ በእርሱ ውስጥ ስላለ ነው እንደራሱ የተናገረው ነው የሚለን። በእርሱ ውስጥ እንዳለ ስለተሰማው ነው ስለ ራሱ የተናገረው ብሎ ይላል። ከወገቡ ፍሬ በዙፋኑ ያስቀምጠ እግዚአብሔር መሐላ እንደማለት ስላወቀ ነው ምክንያቱን ሲሰጥ። ነቢይ ስለሆነ ነው የሚለው ደግሞ ሌላ አንድ ጠንካራ ሐሳብ አለው። ያ ምንድን ነው? ብዙ ቦታ አይታችሁ እንደሆነ እግዚአብሔር በኤርሚያስ አፍ እንዲህ ብሎ እንደተናገረ፣ በኢሳይያስ አፍ፣ በዳዊት አፍ ብሎ ይላል። ምን ማለት ነው? ተናጋሪው መንፈስ ቅዱስ ነው እንጂ ዳዊት አይደለም፣ ኤርሚያስ አይደለም፣ ኢሳይያስ አይደለም። ተናጋሪው መንፈስ ቅዱስ ነው በእነሱ ውስጥ የተናገረው። የእነሱን አፍ ነው የተዋሰው፣ አፋቸውን የተጠቀመው። ለዚህ ነው በዳዊት አፍ በኤርሚያስ አፍ ብሎ የሚለው። እነሱ ለእግዚአብሔር አፍ ነው የሆኑት እንጂ ሐሳቡ የእግዚአብሔር ነው፣ መልእክቱም የእግዚአብሔር ነው፣ ተናጋሪውም ራሱ እግዚአብሔር ነው ነው የሚለን። በመንፈስ ነው የተናገረው። ስለዚህ በመንፈስ ከሆነ እውነትም የማ መንፈስ ነው የሚናገረው? የክርስቶስ መንፈስ ነው። መንፈስ ቅዱስ የክርስቶስ መንፈስ ነው። ስለዚህ የክርስቶስ መንፈስ ከሆነ የተናገረው እኔ እያለ ቢናገር አያስደንቅም። በአንደኛ ጴጥሮስ ምዕራፍ 1 ላይ ሐዋርያው ስለ የምንካፈለው መዳን ስለተናገሩት ነቢያት በሚያነሳበት ጊዜ ይሄን ነው የሚለው። በጣም ለዚህ አይነተኛ መልስ ይመስለኛል። ምዕራፍ 1 ከቁጥር 10 ጀምሮ ላንብብ አንደኛ ጴጥሮስን። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ፣ ልብ በሉ፣ በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር ይላል። ስለዚህ ማን ነው በእነርሱ ውስጥ የሚናገር የነበረው? የክርስቶስ መንፈስ። ስለዚህ የክርስቶስ መንፈስ ከሆነ የክርስቶስ ነውና ጌታን ሁልጊዜ በፊቴ አየሁት እያለ በዳዊት አፍ ቢናገር ምንም የሚያስደንቅ ነገር አይደለም። ስጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና ቅዱስህን መበስበስን ያይ ዘንድ አትሰጠውም እያለ ቢናገር አያስደንቅም ነው የሚለው፣ እውነትም ነው። ሌላው እንደ ምክንያት የሚያቀርብልን የዳዊትን አሟሟት ነው።
ምክንያቱም ዳዊት በሞተ ጊዜ ስለዚህ ነገር ምንም የተናገረው ነገር የለም። ማለት ስጋዬ በተስፋ ያድራል፣ ነፍሴ በሲኦል አትተዋትም፣ ቅዱስን መበስበስ ያይ ዘንድ አትሰጠውም ብሎ ምንም ያለው ነገር የለም። እንዲያውም ያለው ሌላ ነው። ለምሳሌ በአንደኛ ነገሥት ምዕራፍ 2 ላይ ሄደን ስንመለከት አንደኛ ነገሥት ምዕራፍ 2 ላይ እንደዚህ ይላል ቁጥር 1 እና 2፣ ዳዊትም የሚሞትበት ቀን ቀረበ፣ ልጁንም ሰለሞንን እንዲህ ሲል አዘዘው፣ እኔ የምድርን ሁሉ መንገድ እሄዳለሁ፣ በርታ ሰውም ሁን ብሎ ይለዋል። ስለዚህ እኔ የምድርን መንገድ ሁሉ እሄዳለሁ፣ እነሳለሁ፣ እመለሳለሁ፣ መበስበስን አላይም፣ ነፍሴ በሲኦል አትቀርም ብሎ ምንም ያለው ነገር የለም። ይልቅ አንድ ነገር ያውቅ ነበር። የሚያውቀው ምንድን ነው? በሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 ላይ ነቢዩ መጥቶ ስለ ነገር የእግዚአብሔርን ቤት ለመስራት ተነሳስቶ በነበረበት ጊዜ እሱ እንደማይሰራ ከወገቡ የሚወጣ ልጁ እንደሚሰራ በነገረው ጊዜ ምንድንም ቁጥር 12 ላይ የሚለው እድሜህም በተፈጸመ ጊዜ ከአባቶችም ጋር ባንቀላፋህ ጊዜ ከወገብህ የሚወጣውን ዘርህን ካንተ በኋላ አስነሳለሁ፣ መንግስቱንም አጸናለሁ ብሎ እግዚአብሔር ተስፋ ገብቶለታል። ምንም ነቢይ ቢሆን እሱም ግን በሌላ ነቢይ ነው ይሄንን የተናገረው በናታን አማካይነት። ስለዚህ ዳዊት ሲሞት ይሄን ምንም የሰጠው ጥቆማ የለም። ከዚህ ጋር የሚዛመን ነገር እንደሚሞት አስቀድሞም ተነግሮታል። ማለትም ልጁ እንደሚተካ ከወገቡ የሚወጣ ይሄንን ሲነግረው ግን አንድ ነገር ገብቶታል። የተቀባ ልጁ የተቀባ እንደሚሆን፣ ክርስቶስ እንደሚሆን፣ መሲህ እንደሚሆን፣ አዳኝ እንደሚሆን የተረዳው ነገር አለ ከሩቅ በጭላንጭል። ስለዚህ እነዚህን ምክንያቶች ይደረድርና ይሄ ክፍል ስለ ዳዊት አይደለም ስለ ኢየሱስ ክርስቶስ ነው ብሎ ይላል። ይሄንን ደግሞ እንዲል የሚያሰኘውና ድፍረት የሰጠው ያው የክርስቶስ መንፈስ በሱ ውስጥ ስለነበረ ነው ጴጥሮስ። ምክንያቱም ወገኖቼ ይሄ ይፈራ የነበረና በአንዲት ገረድ ፊት የክርስቶስ ተከታይ እንደሆነ ሲጠቆምበት አላቀውም እያለ ሲምልና ሲራገም የነበረ ሰው ዛሬ በብዙ ሺህ ሕዝብ በአይሁድ ሕዝብ ፊት ቆሞ ያለምንም ፍርሃት አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼን አድምጡ እያለ ነው የሚናገረው። ይሄ ብቻ አይደለም ደግሞ ፈሪሳውያን ባሉበት፣ ሰዱቃውያን ባሉበት፣ ካህናት ባሉበት፣ ሽማግሌዎች ባሉበት፣ የተከበሩ ሰዎች ባሉበት ሶስት ጊዜ የደጋገመው ነገር አለ። በዚሁ በምዕራፍ 2 ቁጥር 23 ላይ ምን አለ? እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው ዕውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት ብሎ ይከሳቸዋል። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና ብሎ የዳዊትን መዝሙር 16:10 ይጠቅሳል። እንደገና ይቀጥልና ቁጥር 36 ላይ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ብሎ ይላቸዋል። በመደጋገም እናንተ ሰቅላችሁ የገደላችሁትን፣ እናንተ አሳልፋችሁ የሰጣችሁትን። ወገኖች አንድ ነገር ልንገራችሁ። ምንድነው ጴጥሮስን እንዲህ ያደረገው ብላችሁ ካላችሁኝ መልሱ ይሄን ነው። ይህን ኢየሱስን ቁጥር 32 ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን። ኦ ሃሌሉያ! ምስክርነቱ ነው እንዲህ ያደረገው። ምንድነው ምስክር ማለት? ምስክር ያየ፣ የዳሰሰ፣ የተመለከተ ማለት ነው። ስለዚህ ከተነሳ በኋላ አይቼዋለሁ፣ ከእርሱ ጋር በልቼ ጠጥቻለሁ፣ ዳስሼዋለሁ፣ ተመልክቼዋለሁ። በእርግጥ ኢየሱስ ክርስቶስ እንደተናገረ ከሙታን ተነስቷል። መጽሐፍት ይፈጸሙ ዘንድ የእግዚአብሔር ተስፋ ይጸና ዘንድ ኢየሱስ ክርስቶስ ተነስቷል። ስለዚህ የኢየሱስ ክርስቶስ መነሳትን በተመለከተ በነቢያት አፍ የተነገረው ቃል ሲጸና እንመለከታለን። ምንም እንኳን ለእስራኤል ልጆች በዚያ ዘመን በዘመናት ሁሉ ሲያነቡትም ዳዊት ስለ ራሱ ገጥሞት ከነበረው ችግርና አበሳ የተነሳ እግዚአብሔር በታደገው ጊዜ የዘመረው የምስክርነት መዝሙር አድርገው ቢቆጥሩትም፣ ነገር ግን ትንቢታዊ መሲሐዊ የሆነ ተስፋ እንደነበርና በኢየሱስ ክርስቶስ ከሙታን መነሳት እንደተፈጸመ ሲያበስርላቸው ክፍሉንም ሲተረጉምላቸው እናያለን። መቼስ በጣም የሚገርም ነው የእግዚአብሔር ነገር። አባት ሆይ ያለ ጌታ ኢየሱስ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ፣ ፈቃድ በፊት እንዲሆኗልና አለ። ወገኖች ስንት ይሄንን ክፍል በቃላቸው የሚያነበንቡ ምሁራን ባሉበት እግዚአብሔር አንድ የገሊላ ገጠር የጌንሰሬጥ አሳ አጥማጅን አምጥቶ እንዲህ ባለ ሁኔታ ሲፈታውና የኢየሱስ ክርስቶስን መነሳት ሲያረጋግጥላቸው ማየት እንዴት የሚያስደንቅ ነገር ነው። በእርግጥ ወገኖቼ እግዚአብሔር በዳዊት አፍ ከ1000 ዓመት በፊት ተስፋ እንደተሰጠና እንደተናገረው እንዲሁ ኢየሱስ ክርስቶስ ጌታችንን ከሞተና ከተቀበረ በኋላ በሦስተኛው ቀን ከሙታን አስነስቶታል። ሃሌሉያ! በአካል ኢየሱስ ክርስቶስ ተነስቷል። የእርሱ ለሆኑት ምስክሮቹ ለሆኑት አስቀድሞ ለተከተሉት ለደቀ መዛሙርቱ ታይቷል። እነዚህ ሰዎች እርግጠኛ ስለሆኑ ነው ሞትን ሳይፈሩ ፊት ለፊት እየመሰከሩ ያሉት። ላልተነሳ ለሞተ እንደው በውሸት ተነስቷል ለተባለ ማን ነው ነፍሱን ሊሰጥ የሚፈልግ? እነዚህ ሰዎች ግን ምንም የማይበግራቸው ሰዎች ሆነው እነዛ ሊያስሯቸው ሊገሏቸው የሚችሉትን አለቆች እንኳን ፊት ለፊት ሰቅላችሁ የገደላችሁትን እያሉ ሲከሷቸውና ነገር ግን ደግሞ በሌላ አንጻር መነሳቱን እያወጁ ለሰው ልጆች በእርሱ በማመን ስለሚገኘው ስርየት ሲሰብኩ፣ በእርሱ በማመን ስለሚገኘው የመንፈስ ቅዱስ ሕይወት ሲናገሩ መስማት እንዴት ያስደስታል። ውድ ተመልካቾች እንግዲህ የነቢያትን ድምፅ እየመረመርን ነው። የእግዚአብሔርን ቃል በብሉይ ኪዳን ዘመን አስቀድሞ የተነገሩትን እያየ ነው። ገና ብዙ እናያለን። ብዙ የነቢያትን መጽሐፍት እናያለን። እስከዛ ድረስ ልባችሁን አስፉ። ይሄን ነገር አስቡት፣ አሰላስሉት። ክፍሉን ሄዳችሁ በደንብ ተመልከቱት። በእርግጥ ኢየሱስ ክርስቶስ ከሙታን ተነስቷል። እኛም እንነሳለን። ሃሌሉያ። በሚቀጥል ፕሮግራም እስክንገናኝ እሰናበታችኋለሁ። ደህና ቆዩ።